የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለሚበጣጠስ ጸጉርና እየተነቃቀለ ለሚያስቸግረን ጸጉር ነው። እሱን እንዴት አድርገን ማከምና ወደ የሚያምር ጸጉር እንዲኖረን እንዴት ማድረግ እንደምንችል ነው። ይኸው እንደምታዩት እዚህ ጋር ሙዝ አለኝ፣ እዚህ ጋር ደግሞ coconut oil አለኝ ማለት ነው። ይህ ሙዛችንን እንቆራርጠዋለን ማለት ነው። ይሄ ሙዝ ጠቃጠቆ ወይ ደግሞ ትንሽ በሰል ያለ ቢሆን አሪፍ ነው ማለት ነው ለጸጉር። ይኸው በእንደዚህ አይነት መልኩ ቆርጠነዋል። ይኸው በእንደዚህ አይነት መልኩ የሆነ ድቅቅ እስኪልልን ማለት ነው። በዚህ አጋጣሚ ቤተሰብ ያልሆናችሁ ልጆች subscribe የምትለዋን በመጫን ቤተሰብ ይሁኑ። ጥሩ ጥሩ ነገሮችን ታገኙበታላችሁ ማለት ነው። ከተመቻችሁ like፣ share በማድረግ አበረታቱኝ ማለት ነው ጓደኞቼ። ይኸው አያችሁት፣ በእንደዚህ አይነት መልኩ ካደረግን በኋላ ይኸው ጓደኞቼ እንደምትመለከቱት በእንደዚህ አይነት መልኩ አዘጋጅቼዋለሁ ማለት ነው። በደንብ ግን እንትን እስኪልላችሁ ድረስ ሙሉ ለሙሉ ቅልጥ እስኪል ድረስ ማለት ነው በደንብ መምታት አለብን። በጣም ጥሩ ለውጥ አለው። እኔ ከአንድም ሶስት ጊዜ ሞክሬዋለሁ ማለት ነው። ጸጉራችን ታውቃላችሁ በጣም ነው አንዳንዴ የሚነቃቀለው ማለት ነው። ሙቀትም ሊሆን ይችላል፣ ግን አንዳንዱ ደግሞ በጣም ብጥስጥስ የሚል አለ እና ለሱ አሪፍ መፍትሄ ነው ማለት ነው። እንደዚህ ሙዝ አድርጋችሁ ከዛ እዚህ ጋር አሁን ይኸው በእንደዚህ አይነት መልኩ እንደምታዩት አዘጋጅቻለሁ ማለት ነው። Coconut oil ኡ ስለቀለጠ ነው። እሺ የኔ እና ያው በብዛት አንዳንዴ ብርድ ሲሆን ይረጋል፣ ሙቀት ሲሆን ደግሞ ይቀልጣል። ይኸው አንድ ሁለት ማንኪያ የሚሆን ያህል coconut oil አድርጌበታለሁ ማለት ነው። ከዛውን በመቀጠል ከሱ ጋር ቀስ እያልን እናዋህደዋለን። በነገራችን ላይ አንዴ ከሰራችሁት ለአንድ ጊዜ ብቻ ነው መሆን የሚችለው። የፍሪጅ ውስጥ ምናምን ማስቀመጥ ሙዝ ታውቃላችሁ ስለሚጠቁርም አንዴ ሰርታችሁ ቢያንስ በሳምንት አንድ ጊዜ ከተጠቀማችሁ በእንደዚህ አድርጋችሁ በምትቀቡ ሰዓት ደግሞ ሁለት ቦታ ወይ ሶስት ቦታ ጸጉራችሁን ከፍላችሁ ጸጉራችሁ ላይ ሳይሆን ስር ስሩን ነው የምንቀባው ማለት ነው። ምክንያቱም ከስር ስለሆነ በብዛት የሚነቃቀልብን ሁለት ቦታ ወይ ሶስት ቦታ እንደ መሰራት አይነት አለ አይደል? ክፍል አድርጋችሁ ውስጡን እየቀባችሁ ከዛ ለ2 ሰዓት ያህል ተውት ማለት ነው። ከዛ ያው የምትጠቀሙት ሻምፖ የራሳችሁ የሚስማማችሁን በሻምፖ ብትታጠቡ በሳምንት ቢያንስ አንድ ጊዜ ብትጠቀሙ ይሄንን ውህድ ተጠቃሚ ትሆናላችሁ ማለት ነው ጓደኞቼ። ይኸው ይሄን ይመስላል። በቃ አሁን ወስዳችሁ መቀባት ነው ማለት ነው ጸጉራችሁን። ከዛ ለ2 ሰዓት ቆይታችሁ መታጠብ ነው። እርግጠኛ ነኝ እንደምትወዱት እንደምትጠቀሙበትም ማለት ነው። በጣም ፍቱን ነው ለሚበጣጠስና ለሚነቃቀልብን ጸጉር ማለት ነው። ስለምትከታተሉኝ ቪዲዮንም ስለምትወዱልኝ ከልብ ከልብ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ባላችሁበት ቸር ሰንብቱ። ለዛሬ ይዤላችሁ የመጣሁት ይሄን ነው። መልካም ጊዜ። Bye bye።